ሰላም ጤና ይስጥልን ውድ የሀገር ልጆች፣ እንኳን በደህና መጣችሁ። ልዑል እግዚአብሔር የተመሰገነ ይሁን። እኔ ደህና ነኝ። ስለ research የተለያዩ ነገሮችን አውርተናል። ዛሬ ደግሞ automatically reference ኦችን cite ለማድረግ የሚጠቅመንን ሶፍትዌር በደንብ እንዴት install እንደሚደረግና እንዴት በአግባቡ መጠቀም እንደምንችል የሚለውን complete የሆነ tutorial ነው የምሰራላችሁ ማለት ነው። Automatically cite ለማድረግ የምንጠቀማቸው ሁለት reference ኦች አሉ። አንደኛው Mendeley ነው፣ ሁለተኛው ደግሞ EndNote ነው። አሁን የሁለቶቹ difference መጀመሪያ ልንገራችሁና ወደ መረጥኩት ወስዳችኋለሁ ማለት ነው። Mendeley ሌሎች ተጨማሪ የሆኑ ሶፍትዌሮችን install ለማድረግ ያስፈልጉታል። ለምሳሌ Microsoft Word 16 በበላይ የሆኑ ሶፍትዌሮች ናቸው Mendeley ላይ ለመስራት የሚያገለግሉት ማለት ነው። EndNote ግን በማንኛውም Microsoft Word መስራት ትችላላችሁ። Mendeley free version ነው፣ ማንኛውም ሰው መጠቀም ይችላል። EndNote ግን ገንዘብ ተከፍሎበት ነው። ዛሬ ማሳያችሁ ገንዘብ ሳትከፍሉ ያው በስልኮት ነው። Mainly እንዴት install እናደርጋለን፣ ከዛ እንዴት እንጠቀማለን የሚለውን አሳያችኋለሁ። ተከታተሉ።
መጀመሪያ ሶፍትዌሩን የት እናገኘዋለን ለምትሉ already description መጨረሻ ላይ ቴሌግራም group ላይ post አደርግላችኋለሁ። መጀመሪያ ሶፍትዌሩ right click በማድረግ extract files፣ ከዛ okay ይህን step፣ ከዛ password ይለናል፣ 123 password ነው። Then okay። አሁን extract አድርጎልናል። ስለዚህ folder ላይ እንሄዳለን። መጀመሪያ ግን እዚህ ጋር የምትጠቀሙትን ማንኛውም internet access reject አድርጉት። ምክንያቱም እየተጠቀምን ያለነው በገንዘብ ከፍለን ሳይሆን በነፃ ስለሆነ ማለት ነው። ከዛ ቫይረስ ብላችሁ search አድርጉ እዚሁ ላይ፣ እዚህ ጋር ይሄኛው part ይመጣላችኋል። ይሄን open ትሉታላችሁ። ከዚሁ ላይ manage setting ትሉትና እዚህ ጋር real time protection ይሄን off አድርጉት። ሌሎቹም እንደዚሁ እዚህ ጋር on የሆነ ነገር እንዳይኖር፣ ስለዚህ እነዚህን ማድረጋችሁን አትርሱ። Connection ኣችሁን ማጥፋታችሁን አትርሱ። Install አድርገን እስከሚጨርስ ማለት ነው። እዚህ part ላይ መጀመሪያ setup ኡን install እናደርጋለን። ከዛ ኮድ ሞልተን update የምንለው ሶስት step ነው ያለው፣ ቀላል። ስለዚህ setup ላይ click አድርጋለሁ። ከዛ next። አሁን እዚህ ጋር free trial ብሎ next ማለት አለብን። Next፣ ከዛ I accept፣ next። አሁን typical የሚለው next፣ ፕሮግራም የተቀመጠበት አሁን program files እዚህ ጋር next ማለት እንችላለን። አሁን install ያደርግልናል ማለት ነው። አሁን install አድርጎ ጨረሰ። Finish። Setup ኡን install አድርገን ከጨረስን በኋላ update ን install እንለዋለን፣ ሁለቱም ስለሚያስፈልገን። Next፣ ከዛ አሁንም next፣ next፣ ከዛ install ያደርጋል። Install እስኪያደርግ እስኪጨርስ መጠበቅ አለብን። Then finish። ከዚህ በኋላ እዚህ ላይ እንገባና keygen የምትለዋን on እናደርጋታለን። Run እንላታለን። ኮድ ነው generate የምታደርግልን። ስለዚህ generate የሚለውን click እናደርጋለን። ይህን code copy ማድረግ አለብን። ኮፒ ብለን exit ብለን እንወጣለን እዚህ ክፍል ላይ። Then ይህን እንዘጋዋለን። እዚሁ ላይ እንሄድና EndNote top ላይ አለች። ስለዚህ ይሄ activate እንለዋለን። ከላይ ስማችሁን መስጠት ትችላላችሁ። ከዛ ኮፒ ያደረግናትን እዚህ ጋር paste እንላታለን። Then next፣ accept license የሚለውን ከዛ next። አሁን registration complete አደረግን ማለት ነው። ከዛ create new library እንለዋለን እዚሁ ላይ፣ ምክንያቱም save የሚያደርግበት folder እና shortcut desktop ላይ እንዲያስቀምጥ ማለት ነው። አሁን install አድርገን ጨረስን። ያው desktop ላይ my EndNote library ብሎ ተቀምጧል። Folder ኡም አለ፣ shortcut ኡም አለ ማለት ነው። ከዚህ በኋላ የፈለጉትን Word ላይ ስከፍት ማግኘት ይችላሉ። ለምሳሌ ከዚህ ጋር አንድ Word ልክፈትና ላሳያችሁ። ለምሳሌ ይሄ Word እዚህ ላይ ስታዩት EndNote 21 ይላል። ስለዚህ እዚህ ጋር EndNote አለ ማለት ነው። ከዚህ ጋር የተለያዩ style ኦች አሉ update የምናደርጋቸው። ከዚህ ውስጥ ከነዚህ style ውስጥ ከሌለ እንኳን ሌላ style download አድርገን add ማድረግ እንችላለን። እዚህ ጋርም cite የምናደርግበት አለ። ከዚህ ጋርም update የምናደርግበት አለ። Bibliography ውን update ማድረግ እንችላለን። ከዚህ ጋር ደግሞ convert ወደ ፈለግነው cite ያደረግነው ወደ EndNote convert ማድረግ እንችላለን። Word to EndNote የተለያዩ ነገሮች አሉ እዚሁ ላይ። በዚሁ መልኩ EndNote ን add አደረግን ማለት ነው። ስለዚህ እንዴት መጠቀም እንችላለን የሚለው እንሂድ። Mainly install ስናደርግ ይህን data connection ኑን off አድርገናል። አሁን ግን on አድርገን ወይም ደግሞ ዋይፋያችን አብርተን መጠቀም እንችላለን ማለት ነው። ስለዚህ አሁን ይህን ለዚህ ላይ የምትፈልጉትን ጽሁፎች ትጽፋላችሁ። ከጻፋችሁ በኋላ reference እያንዳንዳቸው ላይ cite ለማድረግ ነው ዋና ዓላማ automatically ማለት ነው። ስለዚህ ምን እናደርጋለን? ኢንተርኔት ላይ እንሄዳለን። ኢንተርኔት ላይ የምንፈልገውን ጽሁፍ search ማድረግ እንችላለን በፈለግነው መልኩ ማለት ነው። Advanced wind energy የፈለጋችሁትን article already download ታደርጋላችሁ ማለት ነው። የተለየ ነገር የለውም። ከዚህ ጋር view PDF ትሉትና download ማድረግ ነው ቀጥታ። ለምሳሌ ይህን download ላድርገው። ይህን አንዳንድ ልበለው save ለማድረግ። ለምሳሌ አሁን download ያደረጉት ፋይል አለ። ይህን download ያደረጉትን ፋይል ከዚህ ጋር ይሄ ነው ፋይሉ። እስከዚህ ያለው ለምሳሌ ኮፒ ብዬ ወስድና paraphrase አድርጋለሁ። Paraphrase ማድረግ ምናምን already አይጠፋችሁም። Mainly እዚህ ጋር አሁን እንዴት ነው EndNote መጠቀም የምንችለው የሚለው ለምሳሌ ይሄን paste አልኩት። ስለዚህ ይችኛዋን cite ለማድረግ የላይኛውን ምን አድርጋለሁ? ወደ EndNote ሄዳለሁ። አሁን እንደምታዩት እዚህ ጋር update ይላችኋል። Cancel በሉት። Update ካላችሁት አስቸጋሪ ነው የሚሆነው already ያለ ገንዘብ ስለሆነ የምንጠቀመው ማለት ነው። ከዚህ ጋር reference ላይ ምንም አይነት reference የለም። ስለዚህ አሁንም ለምሳሌ add ለማድረግ ምን አደርጋለሁ? Import file እና download ያደረጉትን file import የምናደርግበት option አለ። እዚህ ጋር በ PDF ነው ወይስ በ EndNote መልኩ ነው ይላል። አሁን import ማድረገው PDF ስለሆነ PDF የሚለውን መርጥና choose file አለ። ፋይሉን download ካረኩት ቦታ ላይ አመጣዋለሁ ማለት ነው። ለምሳሌ ይሄ ነው download ያደረግነው በጋራ። ይሄን open እና አስገባዋለሁ። ከዛ import ለዋል። አሁን EndNote ላይ ስትሰሩ connection ኣችሁን አብርታችሁ መሆን አለበት። ምክንያቱም automatically system ኡ process እንዲያደርግ online ም search ማድረግ እንችላለን። ለምሳሌ አሁን ይሄው reference ኦቹን እዚሁ ላይ ያስቀምጡልኛል። Edit ማድረግ እንችላለን። እዚህ ጋር author ኡ፣ journal type ኡ ራሱ ግን automatically እዚህ ጋር መጥቶልናል ማለት ነው። ስለዚህ እነዚህን ሁሉ fill የምናደርጋቸውን ነገሮች ራሱ ሰርቶልናል። PDF ማንበብ ከፈለግን እዚህ ጋር PDF ይሄ እንደፈለግን እንደዚሁ እያጠበብን እያሰፋን ማንበብ እንችላለን ማለት ነው። ስለዚህ ቆንጆ ነው ለመስራት አሪፍ ነው። ለምሳሌ ይሄን አሁን cite ለማድረግ ምን አደርጋለሁ? Word የከፈትኩት አለ። Word ላይ የምፈልጋት ቦታ ላይ click አደርጋለሁ። ለምሳሌ የምፈልገው እዚሁ ላይ ነው። እዚሁ ጋር click አደርግና ስለዚህ እዚህ ጋር ትይዙታላችሁ። ይሄ እንደያዛችሁ ወደዚህ ትወስዱትና እዚሁ ላይ ትለቁታላችሁ። አሁን እዚህ ጋር ይሄው reference ኡን አስገብተዋል ማለት ነው። ከዚህ በኋላ ይሄ reference style ኡ ምን አይነት style ነው የሚለው ከዚህ ጋር ትቀይሩለታላችሁ። Already automatically እንትን ብሏል፣ ግን እዚህ ጋር style ኡ መቀየር አለበት። ለምሳሌ ይሄን style ኡ number ላድርገው፣ numbered። ይህንም እዚህ ጋር tools ላይ output then number። ከዚህ ጋር ምን እንለዋለን? Update citation bibliography። አሁን እዚህ ጋር በ number አድርጎ reference ኡን ከታች አስቀምጠልን ማለት ነው። APA ባደረገው ደግሞ በ APA መልኩ reference ኡ ይቀመጣል ማለት ነው። ስለዚህ በዚሁ መልኩ cite እናደርጋለን ማለት ነው። Cite ለማድረግ መጀመሪያ ፋይሉን import እንላለን። Import ካደረግን በኋላ እዚህ ጋር click አድርገን ይሄ እንደዚህ circle ሲሆን የምንፈልገው ቦታ ላይ ወስደን drag ማድረግ ብቻ ነው የሚጠበቅብን ማለት ነው። መጀመሪያ እንደዚህ ይሆናል። በኋላ update ስትሉት ይስተካከላል ማለት ነው። ከዚሁ በተጨማሪ ደግሞ ሌሎችን feature ኦች ላሳያችሁ። እዚህ ጋር insert citation፣ citation insert ለማድረግ ለምሳሌ የፈለግነው click እናደርግና insert citation እንላለን። Then ያው እዚህ ጋር ራሱን አስቀመጠልን cite ስላልኩት ማለት ነው። ሌላ reference የሚለው እንደዚህ። ስለዚህ እዚህ ጋር reference እንላለን በቃ። ስለዚህ ሌሎቹን ጽሁፎች እንደዚህ ቢሆኑ በዚሁ መልኩ automatically ሁሉም ነገር በትክክል ያስቀምጥልናል ማለት ነው። እዚህ ጋር ያሉትን style ኦች እኛ በፈለግን መልኩ እንደዚሁ adjust ማድረግ እንችላለን። Spacing ኡን ምናምን it's okay። ስለዚህ በዚሁ መልኩ የምንፈልገውን ቦታ ላይ click እያደረግን cite ማድረግ እንችላለን፣ update ማድረግ እንችላለን ማለት ነው። ሌላው እዚሁ ላይ EndNote ላይ የምትፈልጉትን search ማድረግ ትችላላችሁ። እዚህ ጋር Web of Science ላይ ሊሆን ይችላል፣ ሌሎች search engine ኦች ላይ online search ማድረግ ትችላላችሁ። ለምሳሌ እዚህ ጋር click ላደርግና search የሚደረገው በ title ከሆነ እዚህ ጋር title ኡን ታስቀምጣላችሁ ማለት ነው። Title የሚለውን ትመርጡና title ኡን ለምሳሌ cement search፣ አሁን እንደዚህ እያደረገ search ያደርግላችኋል። ከዚህ ጋር የምትፈልጉትን select ማድረግ ትችላላችሁ። ለምሳሌ ይህን እያነበባችሁ ከእናንተ ርዕስ ጋር fit የሚያደርግ ከሆነ ሶስት አራቱን select አድርጋችሁ በዚሁ መልኩ የምንፈልገውን እንትን add ማድረግ እንችላለን ማለት ነው። አሁን እዚህ ጋር reference ሶስት reference ኦችን select ስላደረኩ ሶስቱንም ያሳየኛል። ኦንላይን ፈልገን ራሳችን ማውረድ እንችላለን። Document ኡን እዚህ ጋር attach አድርገን ማግኘት እንችላለን ማለት ነው። እዚህ ጋር ይሄ document የለውም። Document attach ብለን PDF ያወረድነው ካለ attach ማድረግ እንችላለን። ይሄኛው ግን document ስላለው የ attach ምልክት አለ፣ በ PDF መልኩ ማየት እንችላለን። ስለዚህ የምንፈልገውን ያህል በዚህ መልኩ ማስቀመጥ እንችላለን። እዚህ ጋር ያሉት online PDF ማግኘት ማልችለው reference ከሆነ ምን አደርጋለሁ? እዚህ ጋር ይሄን create ስለዋል። ስለዚህ create ስለው author ኡን እዚህ ጋር ያስቀምጥልኛል። የምፈልገውን author፣ ዓመተ ምሕረቱን እንደዚሁ ታደርጉና save ትሉታላችሁ ማለት ነው። ሌሎቹንም እዚህ ጋር ቀጥታ ራሳችሁ create ማድረግ ስለምትችሉ ማለት ነው። ከዛ save ካላችሁ በኋላ ይሄን X ብላችሁ ትወጣላችሁ። ስለዚህ reference ላይ ስንሄድ አሁን እዚህ ጋር AA ምናምን ብዬ የጻፍኩት ይሄ ነው። ይሄንን አብሮ add ያደርግልናል ማለት ነው። ይሄንን cite ማድረግ እንችላለን። እንደዚሁ እንወስድና እንደዚሁ እናስቀምጠዋለን። ለምሳሌ ይሄ ነው። በዚሁ መልኩ አስቀምጦልናል ማለት ነው። PDF ኡን attach ማድረግ እንችላለን። ራሳችን edit ማድረግ እንችላለን። ስለዚህ EndNote በጣም ቆንጆ የ reference tool ነው ማለት ነው። Style ኡን ልቀይረውና እዚህ ጋር EndNote APA የሚለው ወደ number ላድርግ። ለምሳሌ ያችሁ በ number 1 2 በ number በዚህ መልኩ ያሁን ትንሽ ስላስቀመጥኩት ነው reference ነው። እዚህ ጋር more እዚሁ ጋር እንደፈለጋችሁ edit ማድረግ ትችላላችሁ። Journal name ኡ፣ volume ኡ ከዚህ ጋር እያስተካከላችሁ save ማለት ትችላላችሁ ማለት ነው። ስለዚህ በዚህ መልኩ reference ኦችን ራሳችሁ ማምጣት ማስቀመጥ ትችላላችሁ ማለት። ስለዚህ EndNote በጣም ቆንጆ የሆነ የኦንላይን ቆንጆ የሆነ የ reference tool ነው። Online search ማድረግ እንችላለን። በራሳችን PDF download ማድረግ እንችላለን። በራሳችን ልክ ባሳያችሁ መልኩ reference ኦችን create ማድረግ እንችላለን። በዚህ መልኩ በጣም applicable የሆነ ሶፍትዌር ነው። በደንብ ተለማመዱት። ስለዚህ እኔ ከ Mendeley ይልቅ EndNote ን በደንብ እወደዋለሁ፣ ምክንያቱም ሁሉን ነገር መስራት የምንችልበት ስለሆነ ማለት ነው። በዚሁ መልኩ ለእናንተ ለወደፊቱ ይህን ተጠቀሙ። ለዛሬ ሙያ ሀሳብ ብዬ ያመጣሁት totally ይህን ይመስላል። በጣም እንደሚጠቅማችሁ እርግጠኛ ነኝ። ለጓደኞቻችሁ share አድርጉላቸው። ግን ቪዲዮ like እያደረጋችሁ ስላልሆነ like ማድረግ አትርሱ። ጥያቄ፣ ሀሳብ፣ አስተያየት ካላችሁ comment ላይ አስቀምጡልኝ፣ አንድ በአንድ መልሳለሁ። በሌላ ጠቃሚ ቪዲዮ እስከምንገናኝ ሰላም ለእናንተ ይሁን። ልጆች መልካም ቀን።